ሰበር መረጃዎች ደርሰውናል። የኤርትራን መንግስት ለመጣል በዝግጅት ላይ ነን። ኢሳያስ አፈወርቂ ዓመታትን ያስቆጠረው የስልጣን ዘመናቸው የሚያበቃበት ጊዜ የተቃረበ ይመስላል። መረጃውን በስፋት እንመለከታለን። በተያያዘው መረጃችን ደግሞ ጀነራሉ ላይ የሚነሱ ተቃውሞዎች እጅግ እየበዙ ቀጥለዋል። ህዝቡ ከስልጣን ይውረድልን ሲል ተቃውሞውን አምርሮ በየዕለቱ እያሰማ ነው። በክልሉ ከሚታሰበው በላይ ከፍተኛ ውጥረት ነግሷል። መረጃውን በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ የዩክሬኑ ፕሬዝደንት ዘለንስኪን ድብደባ ተፈጽሞብናል ሲሉ ገለጹ። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በትጥቅ ለመታገል ዝግጅት ላይ ነኝ ሲል አስታወቀ። የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታወቀ። አፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ ሙሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናልም ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸውም መሳተፉንም አስታውቀዋል። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ ሙሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥም መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ፣ ኤርትራና ጅቡቲ ውስጥም ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነትና ተያያዥ ጉዳዮችን በተመለከተ በተደረገ ጉባኤ ላይ መሳተፋቸውንም ገልጸዋል። የአፋርን ሕዝብ የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ቃል አቀባዩ ተናግረዋል። ሰመራ ዩኒቨርሲቲ ላይ ያደረግነው ውይይት እንዳለ ሆኖ በመቀጠል ደግሞ በ25 ጁላይ እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ጉባኤ አድርገን ነበር። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥም ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታም ሲያስገነዝብ ሲያሳስቡም መቆየታቸውን የገለጹት የድርጅቱ ዋና ስራ አስፈጻሚ አባልና ቃል አቀባይ አሁን ወደዚህ የመጡበት ምክንያት ምን እንደሆነም አስረድተዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና መተን እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነንም የትጥቅ ትግል ለማድረግ ዝግጅት እያደረግን ነው። 2018 ላይ በኢትዮጵያና በኤርትራ መንግስታት መሪዎች በኩልም ታይቶ የነበረውን መቀራረብ በበጎ ተመልክተን ድጋፋችንን ሰጥተን ነበር ያሉት እኚሁ ግለሰብ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናከሉ መረጃ እንዳላቸውም ጠቅሰዋል። ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት በኋላ ዳግም የሻከረው የአገሪቱ ግንኙነትም ወደ ጦርነት እንዳያመራ ስጋታቸው መሆኑንም በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበርም እያስጠጋ ስለመሆኑም ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊትም አቅርቧል የኤርትራ መንግስት ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ነው። የኤርትራን መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከኢትዮጵያ መንግስት ጋር ጥሩ ግንኙነት እንዳላቸውም ተናግረዋል። አፋር ክልል እንደ አፋር እንደፈለግን የመንቀሳቀስ መብታችን አለ። የኢትዮጵያ መንግስት የመንቀሳቀስ የመናገር እድል ሰጥቶናል። ቢሮም ሰመራ ከፍተናል። አሁን ደግሞ አዲስ አበባ ጽህፈት ቤት ለመክፈት በዝግጅት ላይ እንገኛለን። ስለዚህ ጥሩ ግንኙነት አለን ከኢትዮጵያ መንግስት ጋር በማለትም ገልጸዋል። ሰመራ ዩኒቨርሲቲ ውስጥ በተደረገው ውይይትም የቀይ ባህር አፋር ዴሞክራሲያዊ ድርጅትም ተሳትፏል ያሉት አቶ አሊ ኡመር በኤርትራ የስርዓት ለውጥ እንዲኖርም በጋራ እንደሚሰሩም ነው የገለጹት።
ወደ ቀጣይ መረጃችን ስናመራ በትግራይ ያለው አሁናዊ ሁኔታ እጅግ አሳሳቢ ሆኖም ቀጥሏል። የጀነራሉና የህዝቡ አለመስማማት ደግሞ ሌላ ቀውስን የሚፈጥር ሆኖም ታይቷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በክልሉ ደቡባዊ ዞን የአስተዳደሮች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ እንዲሁም የወረዱበትን ሂደት በመቃወም እየተደረጉ ያሉ የአደባባይ ሰልፎች ዛሬም ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሃኒ ከተማ እንዲሁም ሰኞ ዕለት ሐምሌ 21 ቀን 2017 ዓ.ም በአምባላጌ የአደባባይ ተቃውሞችም ተካሂደዋል። እነዚህ የአደባባይ ተቃውሞችም ወደ ደቡባዊ ምስራቅ ዞኖች ተስፋፍቶ እሁድ ዕለት በወጅራት ኢስራ አዲ ወረዳ እንዲሁም ደግሞ አዲጉደም የተቀሰቀሱ ሲሆን በዚህም ሞት መከሰቱ እንዲሁም እስሮችም መፈጸማቸውም ተዘግቧል። በመህኒ ከተማ ወደ አደባባይ የወጡ ተቃዋሚዎችም በትጥቅ የታገዘ ነው ያሉት ነባር አመራሮችን መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና አይቆም የሚሉ መፈክሮችንም አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 ቀን 2017 ዓ.ም ባስታወቁበት ወቅትም በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። በትግራይ ደቡባዊ ዞን የሚደረገው ለውጥ በዞን ደረጃ እንደሆነ በወቅቱ ያስታወቁት ፕሬዝደንቱ አስተዳደሩ ፈርሶ እንደ አዲስ መዋቅሩንና ነባሩ አስተዳደር ከስራ ውጪ መሆኑን አስታውቀው ነበር። በዞኑ አመራር ስፍራም ላይ የነበሩ ግለሰቦችም በክልሉ አስተዳደር ሌሎች የኃላፊነት ቦታዎች እንደሚመደቡም በወቅቱም ተገልጾ ነበር። ወጅራት ኤስራ አዲ ወረዳ ከነበረ የአደባባይ ተቃውሞ ጋር በተያያዘ እስርና ሞት ያጋጠመ ሲሆን በዚህም አንድ አርሶ አደር መገደላቸውና የሁለት ሚዲያ ጋዜጠኞችም ታስረው እንደነበርም ተገልጿል። የትግራይ የግል መገናኛ ብዙሃን የሆኑት ቲቢኤስ ቴሌቪዥን እና ቲፒኤም ተቃውሞውን ለመዘገብ የሄዱ ጋዜጠኞቻቸው በቁጥጥር ስር ውለው እንደነበር በኋላም መለቀቃቸውን ገልጸዋል። ታጣቂዎች የካሜራ ባለሙያዎች ቪዲዮ እንዳይቀረጽ እንዳስፈራሩም ገልጸዋል። ታጣቂዎች የካሜራ ባለሙያውን ቪዲዮ እንዳይቀርጽ እንዳስፈራሩትም ገልጸዋል። ሚዲያዎቹ ተቃውሞቹን ጣልቃ ሊገቡ በሞከሩበት ወቅትም ፖሊስ ተኩስ ከፍቶ አንድ ሰው መገደሉን በጋራ መግለጫቸውም አስረድተዋል። ታዲያ አሁን ላይ የዞኑ ውጥረት በርካቶችን እያሳሰበ ይገኛል። የዞኑ ውጥረት እንዴት ወደዚህ አመራ የሚለውን ስንመለከት ደግሞ ከ3 ወር በፊት ወደ ስልጣን የመጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ የደቡባዊ ዞን አስተዳደር ሹምሽርን አስመልክቶ በሰጡት መግለጫ በክልሉ የተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳልም ብለዋል። ለዚህ ውሳኔያቸው መንስኤው በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱም ገልጸው ነበር። የህወሓት መከፈትን ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋርም የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት ከዚህ ቀደም በተለያዩ የትግራይ ክልል ከተሞችና ወረዳዎች የሚገኙ የጊዜያዊ አስተዳደር መዋቅሮችን መፍረሳቸውን ሲቃወሙ ቆይተዋል። እንዲሁም በወቅቱ ጊዜያዊ አስተዳደር በነበሩት አቶ ጌታቸው ረዳ ተሹሞ የነበሩ የተወሰኑ አመራሮችን መተካትንም ተቃውመዋል። እየተተኩ የነበሩት አመራሮች ከአሁኑ ሀገራዊ ምርጫ በፊት በክልሉ እንዲሁም በመላው ሀገሪቷ በነበረው ምርጫ በወረዳ እንዲሁም በከተሞች ምክር ቤት የተመረጡ አመራሮች መሆናቸውን በወቅቱም ተገልጾ ነበር። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍን የሚደግፉ የትግራይ ሰራዊት አዛዦችም መሪነት ጽህፈት ቤቶችን በኃይል ተቆጣጥረዋል የሚል ተቃውሞ መሰማቱም ይታወሳል። የቀድሞ የክልሉ ፕሬዝደንት አቶ ጌታቸው ረዳ ይህንን የአሁኑን ውሳኔ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉም ከሰዋል። ሆኖም የጊዜያዊ አስተዳደሩ ፕሬዝደንት ሌተናል ጀነራል ታደሰ ወረደ የዞኑ አስተዳደሮችን መሾምና የመሻር ስልጣን የፕሬዝደንቱ ነው ሲሉም ነው ያስታወቁት። ይህም ነገር በአመራሩና በህዝቡ መካከል ነገሮች እየከፉ እንዲሄዱም አድርጓል። ወደ ቀጣይ መረጃችን ስናመራ በ73 ከተሞችና መንደሮች ላይ ድብደባ ተፈጽሞብናል ሲሉ ዘለንስኪን ተናገሩ። የዩክሬኑ ፕሬዝደንት ዘለንስኪን ባወጡት መግለጫ ሩሲያ በሀገራቸው ውስጥ በሚገኙ 73 ከተሞችና መንደሮች ላይ ድብደባ መፈጸሟን አስታውቀዋል። ድብደባዎቹ በአጋጣሚ የተከናወኑ ሳይሆኑ ሆን ተብሎ ታስቦባቸው የተፈጸሙ መሆናቸውንም አስረድተዋል። ሩሲያ የዛሬውን ጥቃት የፈጸመችው ትላንት ፕሬዝደንት ትራምፕ ማሳሰቢያ መስጠታቸውን ተከትሎ ነው። የአሜሪካው ፕሬዝደንት ትራምፕ ከዚህ ቀደም ለፑቲን የሰጡት የ50 ቀናት ጊዜ ገደብ ወደ 12 ቀናት ማሳጠራቸውን ማስታወቃቸው ይታወሳል። በዚህ መሰረትም ፑቲን ከ August 7 እስከ 9 ባሉት ቀናት ውስጥም ይህንን ጦርነት እንዲያቆሙ የሚል ማሳሰቢያም ሰጥተው ነበር። ትራምፕ በገለጻቸው 3 ዓመታትን ያስቆጠረው ይህ ጦርነት እንዲቆም ጥረት ቢያደርጉም ሩሲያ በተደጋጋሚ ድብደባ እየፈጸመች ሰዎችን እየገደለች ነው ያሉም ሲሆን ለዚህም ፑቲንን ተጠያቂ ማድረጋቸውም ይታወቃል። የዩክሬኑ ፕሬዝደንት ዘለንስኪ ትላንት ትራምፕ የሰጡትን ማሳሰቢያ በደስታ እንደተቀበሉትም ገልጸው ማንም ሰው ሰላም ይፈልጋል። አሜሪካ፣ አውሮፓና እኛ ሰላምን ብንፈልግም ይህንን የማትፈልገው ሩሲያ ብቻ ናት በማለትም አስታውቆ ነበር። ይህ በሆነ በነጋታው ሩሲያ መጠነ ሰፊ ጥቃት መፈጸሟን የዩክሬን ባለስልጣናትም አስረድተዋል። በድብደባው በአጠቃላይ 27 ሰዎች መገደላቸውንም አስረድተዋል። ከዚህ ድብደባ አንደኛው በዛፓሮጂያ ውስጥም በሚገኝ አንድ እስር ቤት ውስጥም የተፈጸመው እንደሚገኝበት ያስታወቁት ባለስልጣናቱ ጨምረውም ቢያንስ 16 እስረኞች ተገድለው ከ90 በላይ ሰዎችም መቁሰላቸውንም ገልጸዋል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።